ሰሞኑን በአዲስ አበባ የተደረገው የአጀንዳ መረጣ ምክክር በተሳካ ሁኔታ ተጠናቆ ወደ ቀጣይ ስራዎች እንደተገባ መረጃዎች እየወጡ ይገኛሉ። ይህንን መነሻ በማድረግ ፋና ቴሌቪዥን ተከታታይ ዘገባዎችን ከመስራት ባለፈ እዚህ ስቱዲዮ እንግዶችን ጭምር በመጋበዝ ተጨማሪ ማብራሪያ እንዲሰጥበት እያደረገ ይገኛል። ዛሬም ሀገራዊ ምክክር ጉዳይ ላይ የኮሚሽኑ ኮሚሽነር ዶክተር ዮናስ አዳዬን እንግዳ አድርገን ጋብዘናቸዋል። ከእርሳቸው ጋር አጠር ያለ ቆይታ እናደርጋለን። እንድትከታተሉን ጋብዛቸዋለን። ዶክተር እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ የአዲስ አበባው ሁነት ተጠናቀቀ አልን እና ከዚህ በኋላ ቀጣይ እየተሰሩ ያሉ በአዲስ አበባ ደረጃ ቀጣይ ስራዎች እንዴት እየሄዱ ነው?
በአሁኑ ሰዓት አጀንዳዎችን ከሰበሰብን በኋላ ትንፋሾቻችንን እየሰበሰብን ነው። የተሰሩ ስራዎችን እየገመገምን ከ21 እስከ 27 ባካሄድነው ሶስት ነገሮችን ለማግኘት ባደረግነው ምክክር፣ ጥልቀት ያለው ምክክር፣ ጥራት ያለው ምክክር፣ ከዚያ ደግሞ አጀንዳ፣ መጨረሻም ወደ ሀገራዊ ምክክር ኮንፈረንስ የሚመጡ 121 የማህበረሰብ ተወካዮችና ተጨማሪዎች የሚኖሩበትን ሁኔታ አመቻችተን በዚያው ያለ ነው። በአሁኑ ሰዓት የተሰበሰቡ አጀንዳዎችን መስመር መስመር እንዲይዙ ለማድረግ communication አካሄዳችን እንዴት ነበረ፣ ሎጂስቲክስ እንዴት ነበረ አካሄዳችን፣ እሱን እየገመገምን በዚያው ደረጃ ላይ ነው የምንገኘው። ከዛ ደግሞ ከጥቂት ጊዜ በኋላ ከ expert ኦቻችንና እንደዚሁም ከአማካሪ ሽማግሌዎች ከሁሉም ጋር አንድ ላይ ሆነን ቀጥታ ወደ አጀንዳዎች እንገባለን። ነገር ግን እዚህ ጥንቃቄ መደረግ ያለበት የሁሉንም ክልሎች አጀንዳዎችን ከሰበሰብን በኋላ ነው ይህ ከዛ የመጣ ነው፣ ይህ ከዛ የመጣ ነው የምንለው እና በአሁኑ ሰዓት አዲስ አበባ የተሰበሰበው አጀንዳ ይሄን ይመስላል፣ ያን ይመስላል ማለት አንችልም።
ልክ ነው። አዲስ አበባ ላይ አጀንዳ እንግዲህ ተሰብስቦ ተጠናቋል ብለናል። ከዚህ በኋላ ድንገት እኔ አጀንዳ አለኝ የሚል ሰው ቢመጣ የሚስተናገድበት እድል አለ እንዴ?
ምን ጊዜም አለ። የእኛ ቢሮ ያዘጋጀው ትልቅ ሳጥን አለ። የመጀመሪያው በማህበር ደረጃ የተደራጁ አሉ። እነዚያ በማህበር ለምሳሌ በሴቶች፣ ወጣቶች፣ በማህበረሰብ ክፍሎች፣ ቢዝነስ ክፍሎች፣ እነዚህ በየቦታው የ business community ወይም ንግዱ ማህበረሰብ እንደዚህ እንደ ማህበረሰብ ተባለ። በግለሰብ ደረጃ ደግሞ የቀረ አለ፣ ያልጨመርኩት point አለ እና እችን ጨምራለሁ ብሎ ካሉ የተዘጋጀላቸው ለማንም ኢትዮጵያዊ ክፍት የሆነ ሳጥን ስላለ ይቻላል። ምን ጊዜም እኛ ቢሮአችን ክፍት ነው።
አሁን እንግዲህ በሌሎች አካባቢዎች ደግሞ አጀንዳ የማሰባሰብ ስርዓቱ ደግሞ ይከናወናል። እሱ ላይ ዝግጅት እንዴት ነው የሚደረገው? ምክንያቱም ሰፊ ነው፣ የሀገር ሰፊ ናት እና በጣም ብዙ ቦታ መድረስ ስለሚጠይቅ ዝግጅቱን በዚያው ልክ ይሆናል ተብሎ ነው የሚታሰበው እና እሱ ላይ ያሉ ዝግጅቶች እንዴት ናቸው?
እሱ ላይ ያለው ዝግጅት በተለይ አዲስ አበባ ከተማችን እንደምታውቁት የአፍሪካ ፖለቲካ ካፒታል ወይም ዋና ከተማ ነች። የተባበሩት መንግስታትም ሶስተኛ ዋና ከተማ ናት ከኒውዮርክና ከጄኔቫ ቀጥሎ። አዲስ አበባ ውስጥ ያደረግነው ትልቅ ትምህርት ሆኖ እንዲያገለግል በተለይ በተሳታፊዎች አንጻር እዚህ ላይ መሰመር ያለበት ሌሎቹ ሁሉ ጋር ስንሄድ የምናደርጋቸው ከየወረዳ የመጡት ናቸው። አሁን እዚህ አዲስ አበባ ውስጥ ግን ቀደም ሲል ለዚች ሀገር ባለውለታ የሆኑ የሀገር ባለውለታዎች ከወረዳው ሳያልፉ ቀጥታ ያስገባናቸው አሉ፣ እንደ ተጽዕኖ ፈጣሪዎች። ከነዚህ የምንማራቸው አሁን ወደ በክልል ደረጃ ለምናደርገው ምክክር ወደ ክልሎችም ስንሄድ እንደዚህ አይነቶቹን ትምህርት ተምረን ሌሎችን የመጨመር ልምድ እያገኘን በሎጂስቲክስ፣ በ communication፣ በሌሎችም አካባቢ የተገኙ ክፍተቶችን በሙሉ እነዚያን ያስተካከልን ከአዲስ አበባ ብዙ ትምህርት ተምረን በዚሁ አይነት ነው ዝግጅታችን። ከዛም በላይ ደግሞ ከኛ ጋር አብሮ እስካሁን ሲሰሩ የነበሩ ባለድርሻ አካላት አሉ። ከእነሱም ጋር ቀንና ሌሊት እንደዚሁ የተመካከርን በዚህ ውስጥ የተገኙ ትምህርቶችን እነዚህ አንድ ላይ ቀምረን ይዘን የሚቀረውን ደግሞ የአጀንዳ አሰባሰባችን የበለጠ እጅግ የተሳለጠና የሰለጠነ እንዲሆን ለማድረግ ጥረት እያደረግን እንገኛለን በአሁኑ ሰዓት።
መታገዝ በጣም ይጠይቃል። ስራው መተጋገዝ በጣም ይጠይቃል እና እሱ ደግሞ ትልቁ ነገር ነው። አንደኛ በዚህ የሚሳተፉት ሰዎች ሁሉም፣ ከዛ ደግሞ ተሳትፎውም ውጤታማ እንዲሆን ደግሞ የሚያግዘው ማህበረሰብ ምን ቢያደርግ ጥሩ ነው ይላሉ? ምክንያቱም ትልቅ ነገር ስለሆነ ብዬ ነው።
እሱ በጣም መሰረታዊ ጥያቄ ነው የጠየቅሽኝ። ምክንያቱም 11ዳችን ለ120 ሚሊዮን ሕዝብ በአንድ ጊዜ ለመድረስ አንችልም። አቅማችን ውሱን ነው፣ በጣም የተወሰነ ነው። ስለዚህ የሚዲያን ድጋፍ እንፈልጋለን።
የምክክርን አስፈላጊነት በተመለከተ፣ የምክክርን ምንነት በተመለከተ፣ የምክክርን አካሄድ በተመለከተ፣ ምክክር ያካሄዱ ሀገሮች ምን ጥቅም ምን ፋይዳ እንዳገኙ በማስተማር ህዝብን ለምክክር በማዘጋጀት የሚዲያ ሚና እጅግ ወሳኝ ስለሆነ የሚዲያን ድጋፍ እንፈልጋለን። በየቦታው ደግሞ እንደዚህ ያሉ ህዝባችን ወደ ታች ስንወርድ እነሱም ልክ የዛሬ 127 128 አካባቢ ልዩነቶቹ እንዳሉ ሆኖ ነገር ግን በሀገሪቱ ላይ በመጣው ወራሪ ኃይል ላይ ድል እንዳደረገው በአድዋ ጊዜ ያሳዩትን መተባበር፣ አንድነት ዛሬ ደግሞ በሰላሙ ጊዜ የሰላም ዘማቾች የሰላም አርበኞች የሚፈልቁበት አውድ ስለሆነ በዚህ ደግሞ ዳግማዊ አድዋ ብለው እያንዳንዱ ኢትዮጵያዊ በግጭቶች ላይ እንዲነሳ፣ በድህነት ላይ እንዲነሳ፣ እነዚህ ሁሉ የሚቀረፉት በምክክር ነው ብለው እያንዳንዱ ራሱን አሳምኖ ይሄ የኔ አጀንዳ ነው፣ የልጄ አጀንዳ ነው፣ የቤተሰብ አጀንዳ ነው ብለው እያንዳንዱ ሰው የስነ ልቡና ዝግጅት አድርገው እንዲመጡልን፣ ሃይማኖት መሪዎች ለሰው የማይቻል ለፈጣሪ ይቻላልና በዚህ በጸሎታቸው እንዲያግዙን፣ ወጣቶች፣ ተማሪዎች፣ ምሁራን፣ እያንዳንዱ ኢትዮጵያዊ የአቅሙን ያህል ሁሉ እንዲያበረክት በጣም በጣም አጥብቀን በታላቅ ፍቅር ጭምር እንጠይቃለን፣ እንፈልጋለን።
የመጨረሻ እንዲሆን ዶክተር፣ እንግዲህ ከሌሎች ክልሎች ላይ ያለው እንቅስቃሴ ከአዲስ አበባ ትንሽ መልኩ ይቀየራል፣ ለወጥ ይላል። ምክንያቱም ሰፊ ባህል፣ ሰፊ አኗኗር፣ ራሱን የቻለ የሽምግልና ስርዓት፣ የችግር መፍቻ ዘዴ ያለው ማህበረሰብ ሰፊ ነው እና ሀገር በቀሉን እውቀት በመድረስ ረገድ አሁን ወደ ክልሎች ስትሄዱ የተለየ አካሄድ አላችሁ ወደ መሀል ወደ ማስገባት በደንብ ለመጠቀም?
ለአድማጭ ተመልካችን በጣም ግልጽ እንዲሆን ሀገራዊ ምክክር ገና ከጅምሩ አካሄዱ ከታች ወደ ላይ ነበረ። ዛሬም እሱ ነው። ከታች ወደ ላይ ብለን ስንል ሀገር በቀል እውቀትን መሰረት አድርገን፣ የአባቶቻችንን እናቶቻችንን ጸሎት መሰረት አድርገን፣ ቡራኬያቸውን መሰረት አድርገን፣ የሀገር ሽማግሌዎችን ይሁንታ አግኝተን በዚያው ነው የምንሄደው። መሰረት የምናደርገው ሀገር በቀል እውቀትን ነው በዋናነት። ስለዚህ ከአዲስ አበባ የሚለየው እንደየአውዱ ሌላው ቀርቶ አሁን ወደ አፋር ስንሄድ ሌሎቹ ጋር የምናገኘው እድር አፋር፣ ቤኒሻንጉል ጉሙዝ አናገኝም። በዛ ቦታ ሌሎች አለቆችን የምናገኛቸው የጎሳ አለቆች የሚባሉ አሉ። እነሱ ናቸው። በዚያ እንደ አካባቢው የኛ ስነ ዘዴያችን አብሮ ከአካባቢው ጋር የሚቀያየር ነው እና ስለዚህ ወደ ክልሉ ወደ የክልሎቹ ስንሄድ እንደ አካባቢው እስካሁን ድረስ በፊት በሄድንበት በልየታ ወቅት ከህዝቡ ያገኘነው እጅግ ተስፋ የሚሰጥ ተስፋ የሚጭር እንቅስቃሴና ተሳትፎ ነበረ። ስለዚህ ዛሬም እኛ ህዝባችንን መሰረት አድርገን አገር በቀል እውቀቱን በጣም መሰረት አድርገን እነሱን የምንጠቀመው ለዘላቂ ሰላም ዋስትና የሚሆነው ሄዶ ሄዶ መጨረሻ ላይ በሀገር በቀል እውቀት ላይ ሲያርፍ ነው። ያንን ሀገር አውድ መሰረት ያላደረገ የሰላም እቅድ በዘውዱ አገዛዝም ወታደራዊ አገዛዝም ባለፈው በኢህአዴግም አገዛዝ እንደዚሁ ግቡን ሊሳካ ሊመታ እንዳልቻለ አይተናል። ስለዚህ ከዛ ሁሉ ትምህርት ተምረን መሰረት ያደረግነው የሀገራችንን ባህል ነው። ከላይ ያሉትም አልተውናቸውም። ከላይም ያሉ የሀሳብ መሪዎችን፣ የፖለቲካ ልሂቃንን፣ ተቃዋሚ ፓርቲዎችን እነዚህም በሙሉ አቅፈን ከነሱም ጋር ነው የምንሄድ። ከጎን ያለውንም አልተውንም። የ research ተቋሞችን፣ ቅድም እንዳልነው ሚዲያዎችን፣ ከነዚህ ሁሉ በሶስቱም አቅጣጫዎችን በአራቱም አቅጣጫዎች እነዚህ አክለን ነው የምንጓዘው ወደፊታችን።
በጣም እናመሰግናለን። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ስቱዲዮ ተገኝተው ለሰጡን ማብራሪያ ጊዜ ይስጥልን።
እኔም በጣም አመሰግናለሁ። እናንተም በርቱልን። በፊትም ፋና በየጊዜው እየሰራ ነበርና አሁንም ስራችን በሚገባ እንድትቀጥሉልን በህዝቡ ስም እንደገና አደራ ማለት እንፈልጋለን። አመሰግናለሁ።
በጣም እናመሰግናለን። መልካም ምሽት ይሁንልዎት።